የኔ እህት ቁጥብ ሁኚ፣ ውድ ትሆኛለሽ።
የእውነት የእውነት እኮ የመዳም ቅመሞች እኮ የዋህ ናችሁ ታውቃላችኋ። ወላሂ የዋህ ናችሁ። እኔ ያሳቀኝ commentator ኦች ናቸው የእነሱ። እሺ ችግር የለውም ግን commentator ኦች ግን ወላሂ በጣም የምታያሳቃችሁኝ ማለት ነው። እርግጥ አንድ ወንድ ልጅ ትዳሩን አክባሪ መሆኑን በቪዲዮ ሳይሆን በልቡ ነው ማድረግ ያለበት ማለት ነው። ሁላክን ግን የረጅም ጊዜ ፍቅረኛሞች እናት ባለትዳሮች ናቸው። ስለዚህ መሻላ ሁልጊዜም ብሬክስ ያው ምርጥ ልጅ እንደሆነ በቪዲዮ እናውቃለን። የውስጡ ነው እንግዲህ እሱ ይወቀው፣ የለውን ግን ምርጥ ባል እንደሆነ እናውቃለን። ግን commentator ኦች ግን ማለት ነው ኧረ ወይኔ እናት ወይ ምስኪን እንደው አላህ ይስጣችሁ የልባችሁን። እኔ ምን አድርጋለሁ ታዲያ? ብሬክስ እንደዚህ የሳመችውን ሲጠርግ ማለት ነው ለምን ጠረግ ያለ ጫጫታ ልነግራቸው አልችልም። እናንተ ግን ማለት ነው የእውነቴን ነው የምነግራቸው። ኧረ ተው፣ ህይወት እኮ ድልድይ ይሁን አትገኝም። ተው፣ ሁላችንም የተጻፈልን ነው የምንኖረው ታውቃላችሁ። ብሬክስ ወንድም የለህም ወይ ላሉት እንግዲህ የብሬክስ ወንድም ራሱ እንደ ብሬክስ ላይሆን ይችላል ታውቃላችሁ። ከአንድ እናት ተፈጥረን ባህሪያችን የተለያየ ባህሪ ነው የሚኖረን እና ስለዚህ ፍቅር ይታደሉታል እንጂ አይታገሉትም ስላችሁ ነው። እና commentator ኦች እኛ ግን ያለፈ ያለፈን ክትባት አለ ወይ? እኔ የምለው የኛ ተመልካቾች ሁነን መቅረቱ ነው። ላይ ምንም ችግር የለውም ሲጀመር ነገር እኔ የምለው የኛ ተመልካች መሆናችን ብቻ ነው ምናምን ነው የምትለው። ምስኪነት አይዞሽ አይዞሽ እናቴ። እንግዲህ በስተጀርባ ምን ነካችሁ አለ እንሸቅልበት። ምንም ከሸቀል ምንም የሚያቆመን ነገር የለም። ኧረ ሴቶች የት ናችሁ? የት ነው የሚገኘው? ወይ የጋራ እናግባው እኛስ። ኧረ ወይኔ ሴቶች ይሄን comment መቼም ማለት ነው እኔ በሳቅ ፍርስ ብዬ ልቤን እስከሚያመኝ ድረስ ነው የሳቅኩት። እውነቴን ነው የምነግራችሁ። ወደ እነዚህ ሰዎች መሸቀያ አሳጡን። እኔማ እሱን ሳይ ማግባት ያምረኛል። ኧረ ጥሩ ነው ካላላማሽ አግቢ። ይሄ ሁላ ያገባ ነው። አቤት commentator ኦች አዳሜ ስሞት ስራ ካለሽ ቲክቶክ ለምን አመጣሽ? አይ እናንተ እንደዚህ መላላጥ አሁን እንደው ጥሩ ነው ብላችሁ ታስባላችሁ? እኔ እንጃ። ስራ እሺ፣ አንቺ ስራ የለሽም ለእኛም አስቡ እንጂ ምንም አሁን ይሄ ምን መሳሳም ነው አይደል? ይሄ እኮ ያለ ነው። ባልና ሚስት መቼም ሳይሳሳም አይቀርም። በቃ ይሄ normal ነገር ነው። እናንተ ከባድ መስሏችሁ ታያችሁ እንጂ ማለት ነው። እርግማኔ ይፋ ይፋ ወጣ። እኔስ እንደው ማን ይሆን የረገመኝ? ኧረ አላማሽን አሳክተሽ ታገኘ የለም ወይ? ካሜራ ላይ መኮራት ምንድን ነው? ሁሌ በውስጥማ እንግዲህ ሂደሽ አታይ። ብሬክስ ግን ወንድም የለውም። እንግዲህ ወንድሙን ደግሞ እንጠይቃለን ኢንሻአላህ። ወይኔ ግን እንደ ወንድሙ እንደ ብሬክስ ላይሆን ይችላል። ወንድሙ ልንገራችሁ፣ የሰው የእናት ወር ዥንጉርጉር ይባላል አይደለ? አለ ተብሎ እንኳ ብታገኙ ራሱ የእናት ወር ዥንጉርጉር ነውና ብትረጋጊ አሪፍ ነው ላለሁኝ። በነገራችን ላይ በቪዲዮ የሚታየውና በውስጥ የሚታየው አንድ ላይሆን ይችላል። እኛ እዚህ ያለንበት ግን ሌላ tension ውስጥ የምንገባው ሰዎች አለን። እንደዚህ ስለሆኑ ስለተጋጋጡ እንደዚህ ስለ እንትን ስላሉ እነሱ እኮ ለራሳቸው እየሸቀሉ ነው እዚህ ቦታ ላይ ማለት ነው። ስለዚህ እንጂ አላሰራሽን እኮ ዛሬ። እኔ ግን ሳላቀው ሙቼ የሆነ አልታያቸውም እንዴ? ለሐውለ ወላ ቁወተ ኢላ አይዞሽ ራሴ አንድ ቀን ሙተሽ ታርፊያለሽ። ለሐውለ ወላ ቁወተ ኢላ ቢላ። እናንተ ሞት አሁን እንደው ስለተሳሳሙ ሞትን ትመኛላችሁ? ኧረ እንደው እናንተ commentator የዋህ እኮ ናችሁ። ወላሂ ላዚም በምታዩት ነገር የምታምኑ የዋሆች። ብሬክሰር ለኔው ደስ የሚል ህይወት አለኝ። የምወደው የሚወደኝ አላህ ይጠብቅልኝ የኔ ውድ ባል። ይሄ ብቻ ይቺ ብቻ ናት ባሏን ያመሰገነች። ወላሂ ይቺ ብቻ የኔ ክርፋፌት ነው የፈታሁት ባሌ እንዲያንተ ሳይ አመለጠኝ። ኧረ ብሬክስ ስርዓት ያዝ፣ ለእኛም አስቡ። ምን ሰራ ይሄ ሰው? አምላኬ ሆይ ቶሎ ከባሌ መልሰኝ፣ ከተመልካች ቀይረኝ። እንደው ላይ የዋሆች ናቸው እኮ የኔ ማሮች፣ አላህ ይደላችሁ። አቦ የኔ የዋሆች ንጹህ ስለሆነ ውስጣችሁ አላህ ይደላችሁ። የምር ታሳዝኑኛላችሁ። መታደል ግን በስታቀኑ ሰርተን ሰርተን ላይ የኛ ባሎች የት ናችሁ? በር ይደረብልን። እውነት እንዲህ ፍቅር አይሰጡም። እና commentator ኦች በጣም ነው የምታሳዝኑኝ፣ እውነት ለመናገር ማለት ነው። የምታዩትን ሁላ ስለምታምኑ ነው እንጂ እውነት ለመናገር ወይም ደግሞ አንዳንድ ጊዜ የኛዎቹ አይታዩንም እውነት ለመናገር ማለት ነው። ሚዲያ ላይ መሳሳሙ፣ ሚዲያ ላይ መተቃቀፉ፣ ሚዲያ ላይ ስጦታ መሰጣጣቱን ምናምን ነው የምታዩት። የምታዩትም ፍትህ ባላችን አብሮን ላላዴ ነው። Commentator ኦች ጊዜ ቢኖረኝ መኖር አጣን፣ መኖሪያ አጣን። አይዞሽ አይዞሽ ራሴ አንድ ቀን ያልፍልሻል ነው። በጣም ነው እንዴ ተውኝ ልሸቅልበት። ኧረ እናንተ እንደ የዋሆች፣ ኧረ እንደው ምን ላድርጋችሁ? እውነቴን ነው። ሸቅል፣ ኧረ ተው እንስራበት። አይዞሽ ራሴ ለእኔ ብቻ ነው ባል አልበረክትልኝ አለው። እንደዛ ልላላጥልሽ ብሎ ይሆናል እንጂ እኔ ምን አድርጌው ነው አልበረክትልኝ አለው። በየሱም ብቻ ሳይሆን መልቀም እኔ ምን አድርጌው ነው፣ እኔ ምን በድዬው ነው አልበረክትልኝ አለው። በይ ለራስሽ ራስሽን ጠይቂው፣ ሰው ሳይሆን ራስሽን ጠይቂው የኔ ውድ ማለት ነው። አይዞሽ ራሴ አንድ ቀን ታርፊያለሽ። አይዞሽ ራሴ አንድ ቀን ሞተሽ ታርፊያለሽ አለች። የት ነህ የኔ እኔ ቁሜ የቀረሁኝ የሚላለ አንደው ልንገራችሁ፣ ከዚህ ሁሉ comment ግን አንድ ወንድ ብቻ ኧረ ተይ አማቴ ተይ ሚስቴ ውለጅልኝ ያለ ብቻ አንድ ብቻ ይሁን፣ ሌላው በሙሉ ሴት ነው። ይሄ ሁሉ ኮመች ሴት ነው። ወንድ አንድ እንኳ የኮመተ አንድ comment አገኘው ሴት። አልሐምዱሊላህ እንዳንተ አይነቱን ያብዛልን የኔ ባል አይበልጥም ፍቅር አሰጣጥ እኮ ያብልጥልሽ ቤትዬ። አይዞሽ ራሴ አንድ ቀን ሞተሽ ታርፊያለሽ። ኧረ አይባልም ተው ግን ለምን ፕሬዚዳንት ማሜ ትዛል single ኧረ መሲ ግባተሽ ሹርጣ ይሄን ይብላ ሹርጣ ወስዶባት ነው መሰለች። ደግሞ የሳውዲ አረቢያ ዋና መሰለኝ። እና ለማንኛውም ጓደኞች የኔው ቀርፋፋ የት ነህ? ማነው እንደኔ አፉን ከፍቶ የቀረ? ወይኔ በአላህ። እኔ ግን ማለት ነው የእውነት የራሴ ልንገራችሁና ማለት ነው ወላሂ ምንም ነገር አይመስጠኝም። ምንም ምንም ቢቀበጡ ማለት ነው የምር የምር ማለት ነው። አማቴ ተው ሚስቴን ውለዱልኝ። ይሄን ብቻ comment የእውነቴ ነው የምነግራችሁ። ይሄ ብቻ ነው ወንድ የኮመተው። ተረጋጉ። ካሜራ በስተጀርባ ስላላየ ነው አንገቴን ተስለመለመ ብሬክስ ባሌ ናፈቀኝ ወላ። ኧረ ተው እንሸቅልበት single ኦች። አይዟችሁ አይዟችሁ፣ የእውነቴን ነው። አይዟችሁ፣ አንድ ቀን ሁሉም ነገር ያልፋል። አይዟችሁ ስላችሁ ነው። ለማንኛውም ፍቅራቸውን ያብዛላችሁ። እናንተም ደግሞ ልንገራችሁ የያዛችሁ እውነት ለመናገር ማለት ነው ፍቅር አያያዝ ነው የሚለው። እኛ ምን ሰርተናል? እኛ ምን አድርገናል? ከወንድ እና ይዟችሁ የታየ ሁሉ እውነት ላይሆን ይችላል፣ ግን እንደዚህ አይነት ፍቅር ይስጣችሁ። የእውነት ለመናገር እንደ ቪዲዮ እንደሚታየው ይስጣችሁ። ግን እኛ ምን ያክል ምጽዋትነት ለፍቅራችን ሰጥተናን የሚለውን ማሰብ አለባችሁ እላችኋለሁኝ። የራሳችንን የምናጣፍጠው ራሳችንን፣ የራሳችንን የምናማርረው ራሳችንን። ስለዚህ አብሽሩ፣ አላህ የጣፈጠውን ኑሮ የጣፈጠውን ትዳር ይስጣችሁ። ፈገግን አደረጋችሁ commentator ኦች፣ መሲ ታድለሽ መሲ ታድለሽ ትሏታላችሁ። እንግዲህ ዞሮ ዞሮ አላህ ይወፍቃችሁ። ሁሌም ሳቁ አትከፉ። የመዳም ቅመሞች የኔ ውዶች፣ ለእናንተ መጥፎ ነገር አይመኝላችሁም። መልካሙን ሁሉ ተመኘሁላችሁ። ሳቅ በሳቅ የሚያደርግ ኑሮ ይስጣችሁ ይስጠን። አላህ ለሀገራችን ያብቃን። የተለያየ ሁሉ አላህ ያገናኘው። ሰላም አሌይኩም ወረህመ